ሰላም ሰላም፣ እንዴት ናችሁ? ሜሪያም ክፍል 18ን ይዘን መጥተናል። ተከታተሉን። ሜሪያም የሳቫዥን መታሰር በስልኳ እያየች እያለ ስልኳ ላይ መልእክት ይላክላታል። ኦክታይ ነበረ። አይታው ዝም ስላለችው ተበሳጭቷል። የጉችሉ እናትና አያት ከገበያ እቃ ይዘው ወደ ቤታቸው እየተመለሱ ነው። ሜሪያም ጸጉሯን በማድረቅ ላይ እያለች መብራት ይጠፋና ማድረቂያው ስራውን ያቆማል። ከውጭ ድምጽ መስማት ትጀምራለች። ለረጅም ጊዜ አልከፈልሽም እኮ። አዎ አልነበርኩም። ምንም ማድረግ እንደማይችል ነግሯት ይሄዳል። ሜሪያም ምን ተፈጠረ? ኤሌክትሪኩን ቆረጡብን ትላታለች ተበሳጭታ። ችግር የለውም አትጨናነቂ፣ እንደሚሆን እናደርጋለን። አንቺ ደግሞ ለዛ ብለሽ የእናትሽን ሀብል ሽጠሽ ያመጣሽውን ብር ልትከፊ ነው እንዴ? አይሆንም። የሆነ ነገር ማድረግ አለብኝ። አብሬሽ እየኖርኩ አይደል? ምን ነበር ያልሽኝ? ቤቴ ቤትሽ ነው አላልሽም? በይ አምጪው ብላ ልጁ የሰጣትን ደረሰኝ ይዛ ትሄዳለች። ከቦርሳዋም ብር ታወጣና ወደ ሳሎን ሄዳ ሻይ ለመጠጣት ትቀመጣለች። እንዳትጨናነቅና እንደሚያልፍም ትነግራታለች። እሷም ልጇን ማግኘት እንዳለባት ለዚህ ደግሞ ጠበቃ እንደሚያስፈልጋትና አንቺን ያስፈታሽ ጠበቃ አይረዳኝም ወይ ብላ ጠይቃታለች። ሜሪያም ትደነግጣለች። እሷም ለሁሉም ነገር አሁን ገንዘብ ያስፈልጋል፣ አይዞሽ ፈጣሪ ይረዳናል፣ አመሰግናለሁ ሜሪያም። ከዛም ሁለቱም ወደ የስራቸው ሲሄዱ ሜሪያም ቆም ብላ የቀራትን ብር ማየት ጀመረች። ከዛም አንዱን 50 ብር ጠረጴዛው ላይ ታስቀምጥላትና ትወጣለች። ኦክታይ እየተከታተላት ነበር። በመኪና ተደብቆ ሲያያት ከቆየ በኋላ አጠገቡ ስትደርስ ሜሪያም ብሎ ይጎትታታል። ለምንድን ነው ስደውል የማታነሹ? መልእክትም አትመልሽም? ሁሌ አንድ አይነት ነገር በጣም ሰልችቶኛል ብላ ልትሄድ ስትል እጇን ይዛትና ለምንድን ነው የሌላ ሰው ሀሳብ ሰምተሽ እኔን የምትጠረጥሪው? ይሄ አይገባኝም። እሷ እንዳሰበችው እንዳልሆነ ለማሳመን ይጥራል። ለምን እሱ በመሀላችን እንዲገባ ታደርጊያለሽ? እየዋሸህ ነበር ንገረኝ ትለዋለች። አጎቴ ቱራን ከእስር ቤት አላስወጣኝም ትጠይቃለች። እሱም በቀጥታ ላለመመለስ ሌላ ነገር ማውራት ይጀምራል። መጨቃጨቅም ይጀምራሉ። መሄድ እንዳለባት ነግረው ጥላው ትሄዳለች። ደሪን ዮርዳን ያለበት ክፍል ውስጥ እቃ ይዛ ትገባለች። ለኮሌስትሮል ሲባል የማይረባ ምግብ አላመጣሁም ብላ የያዘችውን ምግብ ትሰጠዋለች። እሱም ምግቦቹን ያወጣቸዋል። ከዛም ካሸተተው በኋላ መብላት ይጀምራል። አቃቤ ሕጉ ደወለልሽ? አልደወለም። እኔ ስደውል ነበር ግን አያነሳም። በይ ደውይና በጣም እንደምፈልገው ንገሪው። ደሪን እሺ ትላለች። እስር ቤት ውስጥ ሳቫዥ ለምንድን ነው እዚህ እንድቆይ ያደረግሽኝ? ማንም እኮ አልመጣም። ፖሊሷም እዚህ መሆን ግዴታ ነው። አቃቤ ሕጉን እፈልገዋለሁ። በዚህ መሀል አቃቤ ሕጉ በሩን ከፍቶ ይገባና እስካሁን ለምን ወደ እሱ ይዘው እንዳልመጣች ይጠይቃታል። እሷም ኦክታይን ማናገር እፈልጋለሁ ስላለ እሱን እየጠበኩኝ ነበር ትላለች። በሩን ዘግቶት ሲወጣ ኦክታይ ደግሞ ሲመጣ ይገናኛሉ። አቃቤ ሕግ ምን እያደረግክ ነው? የዚህን ልጅ አባት ማግኘት አትፈልግም? አልገባኝም። ይህን ልጅ ለምን እዚያ ቆየው? ምንም ነገር ካላገኘህበት ልቀቀው። ራሱ ወደ እሱ እንዲመራን ማድረግ አይሻልም? በአንገቱ መስማማቱን ገልጾ ይሄድና ሳቫዥ ካለበት ክፍል በሩን ከፍቶ ይገባል። እንኳን ደህና መጣህ አቃቤ ሕግ። አባቴ የት ነው ያለው? እኔ ምን አውቃለሁ አንተን ልጠይቅህ እንጂ እንዳትናገር ነው ማደርግህ ሲለው ሳቫዥም ይሄ እኮ ያንተ ባህሪ አይደለም፣ ባለፈው ቤቱን እንዳገኘኸው ይህንንም ታገኘዋለህ ብሎ ይቀልድበታል። በዚህ መሀል በሩ ይንኳኳና ሁለት ሰዎች ይገባሉ። ግቡ ግቡ፣ ገና ጥያቄው አልተጀመረም ይላል። ከዛም የተወሰነ ስሞች ልነግራችሁ እችላለሁ ይላል። ከውስጡ ነው የሚከታተሉት ፖሊሶች ሊያውቅ ይችላል እኮ ይላሉ። ግን እነዚህን ስሞች መናገር አለብኝ ይላል ኦክታይን እያየ። ከትንሽ ንግግር በኋላ ስለ ሌላ case ማውራት እንደሚፈልግ ይናገራል። ኦክታይም እኔ የጠየቅኩህን ጥያቄ ብቻ ነው የምትመልሰው ይለዋል። ከዛም ተናዶ ስለ ሜሪያም ማውራት ይጀምራል። በቃ ያሳውቁሻል፣ ትልቁን ገበያ ታውቂዋለሽ፣ እዛ ነው እያለች በስልኳ ጓደኛዋን ታወራለች። ጓደኛዋም ያለ አንቺ ይህን ስራ ከየት አገኘው ነበር እያለች ታመሰግናታለች። እኔ ምንም አላደረግኩም ብላ ትዞርና የጉችሉን እናት አመሰግናለሁ ትላታለች። ጓደኛዋም በቃ እየሄድኩ ነው ቻው ትልና ስልኩን ትዘጋዋለች። ባሏም ከኋላ እየተከተላት ነበር። እስር ቤት ውስጥ ኦክታይ ሳሂን በሜሪያም case ስልጣኑን ያላግባብ ተጠቅሟል ሲል ሁሉም ይደነግጣሉ። ሳቫዥ ይቀጥላል። ይህ አቃቤ ሕግ የሜሪያም ፍቅረኛ ሲሆን case ኡም እሱ በሚፈልገው መንገድ እንዲሄድ አድርጓል። ኦክታይ ውሸት ነው ቁረጡትና እንደገና እንጀምር ይላል። ውስጥ ያለው ፖሊስ የተባለውን ሊያደርግ ሲል ከኋላ እንዲተው ይነግረዋል። ኦክታይ ቀና ብሎ ሲያይ ካሜራው እንዳልጠፋ ይገባዋል። ይህን ካሜራ ቆሙልኝ ይላል በጩኸት። አቃቤ ሕግ ተናገር፣ ለእኔ ሁለቱም አንድ ነው፣ ምንም ልዩነት አይፈጥርልኝም። ኦክታይ ተነስቶ አሁንም ካሜራው እንዳልጠፋ ያያል። በንዴት በሩን ከፍቶ ይወጣና ውስጥ ያለውን በር ከፍቶ አጥፉት አላልኳችሁም ብሎ ሳይጨርስ ዋና አቃቤ ሕጉን ያየውና ተለሳልሶ ማውራት ይጀምራል። ከዛም እሱ ጋር እንዲመጣ ያዘውና አብረው ይሄዳሉ። ቢሮ ውስጥ ገብተው ማነህ? ቆይ ቢሮህን ነው የማቃጥለው። ማነህ? ተናገር። ሰውየው ያለህን በሙሉ ሰምቻለሁ፣ እንዳትዋሸኝ ይለዋል በጩኸት። አቃቤ ሕግ እሱ እኮ የውሸት ቃል ነው እየሰጠ ያለው። ይናደድና ማንነቱን እንዲያስረዳው ይጠይቀዋል። ኦክታይ ሌላ ነገር እያወራ ሊያሳምነው ሲሞክር እኔ በራሴ መንገድ አገኘዋለሁ ይለዋል። ጉችሉና እናቱ በስልክ ያወራሉ። ሜሪያም ደግሞ ኬክ በመስራት ተጠምዳለች። እናቱን እያወራ ሲዞር ሳቫዥን ያየዋል። ከዛም ወንድሙ እንደመጣ ነግሯት ስልኩን ይዘጋዋል። ሄዶ ወንድሜ ደህና ነህ አይደል ይለዋል እያቀፈ። እኔ ደህና ነኝ፣ አቃቤ ሕጉን ማየት ከፈለክ መቆየት ትችላለህ ሲለው ጉችሉ ይስቅና ወደ መኪና ይገባሉ። እነሱ ከሄዱ በኋላ ኦክታይ ይወጣና በስልኩ መልእክት ይላክለታል። ደሪን ነበረች። ወደ ጋላሪዋ እንዲመጣና የምታሳየው ነገር እንዳለ ነበር የጻፈችለት። አንብቦ ሲጨርስ ፈገግ ይላል። የኦክታይ እናት ሆስፒታል ውስጥ አሪፍ የተኛበትን ክፍል ገብታ ስታየው የለም። ግራ ገባት። ነርሷ ትመጣና ወደ ግል ሆስፒታል እንደተዘዋወረ ትነግራታለች። እሷም ማን እንደከፈለላቸው ስትጠይቅ ኦክታይ መሆኑን ታቅና ተናዳ ትወጣለች። ሳቫዥና ጉችሉ ሐይቅ ዳር የለመዱት ቦታ ጋር ተገናኝተው ምግብ ያዛሉ። ምንም መረጋጋት አልቻልንም እኮ ይለዋል። አዎ እንደዚህ መሆን አልወድም ታውቃለህ። አዎ አውቃለሁ ወንድሜ፣ በልና እንቀመጥ ብለው ሲዞሩ ሳቫዥ መኪና ውስጥ ወደ እነሱ የሚያዩ ሰዎችን ይመለከታል። ከዛም እየተከታተሏቸው መሆኑ ስለገባቸው ምግቡን ይዘውት ይሄዳሉ። የጉችሉ እናት እንኳን ደህና መጣሽ ብላ ታቅፋታለች። የሜሪያም ጓደኛም በጣም ደስ ብሏት ይተቃቀፋሉ። ከዛም የሆነ ሰው ታይና ምን ፈልገህ ነው ስትለው እነ ሜሪያም ይዞራሉ። የጓደኛዋ ባል ነበር። ሜሪያም ወደፊት ትሄድና ባሏ ወይም ምኗም አይደለህም ትለዋለች። የጉችሉ እናት ይሄ ነው ያልሽኝ ሰውዬ ስትል የሜሪያም ጓደኛ በፈጣሪ እባክህ ውጣልኝ ውጣ ትለዋለች። እሱም አፍሽን እንድትዘጊ ማድረግ አልቻልኩም አይደል እያለ ማውራት ይጀምራል። እሷም ዞራ የጉችሉን እናት ይቅርታ ትጠይቃለች። የጉችሉ እናትም ለምንድን ነው ይቅርታ የምትጠይቅኝ? እሱ እያለ እሱም ስለ ሱቋና ቤቷ በማውራት ለማስፈራራት ይሞክራል። ትጠጋውና እስኪ የምታደርገው እናያለን፣ ከነዚህ ሴቶች አንድ ነገር ልስማና ብላ ትነግረዋለች። እሱም ምን ታደርጊያለሽ ብትሰሚስ ፖሊስ ትጠሪያለሽ? ሞክረኝና አሳይሃለሁ ብላ የሊጥ መጠፍጠፊያውን ታነሳለች። ከዛም ወጥቶ ይሄዳል። የሜሪያም ጓደኛ በእኔ ምክንያት እዚህ ውስጥ ገባሽ ብላ ይቅርታ መጠየቅ ትጀምራለች። ምንም እንዳትፈሪ የኔ ልጅ፣ እኔ ነኝ የቀጠርኩሽ። ከፈለኩሽ አባረርሻለሁ፣ ከፈለኩሽ እንድትቀጥይ አደርጋለሁ። እሱ ምንም ሊያደርግ አይችልም በማለት ታጽናናታለች። ማንም እኔ እያለሁ ምንም ነገር አያደርግም ስትላት ደስ ብሏት ይተቃቀፋሉ። ኦክታይ ደረጃ እየወጣ ከደሪን ጋር ይገናኛሉ። እሷም ስታየው በመጨረሻ መጣ ትለዋለች። ከእሷ ጋር ያወራና ወደ ውስጥ ይገባል። እንኳን ደህና መጣ አቃቤ ሕግ፣ ተቀመጥ። ምን አደረክ? ከቱራን ፋይሎቹን አገኘህ? አዎ ሲል ይወርዳል። ደስ ይላል፣ ስጠኝ ይለዋል። ለአሁኑ እኔ ጋ ነው የሚቆየው ሲለው ይወርዳል። ፊቱ ይቀያየራል። እንደዚህ አይነት ነገር እንደማይወድና የማይፈልገው ቦታ ላይ እያስቀመጠው እንደሆነ ይነግረዋል። ኦክታይም አሁን ፋይሉን ብሰጥህ እኔ ምንም ጥሩ ነገር አላገኝም፣ ስለዚህ እኔ ጋ ይቆያል ይለዋል። ማውራታቸውን ይቀጥላሉ። በዚህ መሀል ደሪን የሚል ድምጽ ይሰማሉ። ሳቫዥ ነበር። ሁሉም ይደነግጣሉ። ከዛም ተነስተው ይደበቃሉ። ደሪን ረጋ ብላ ለማውራት ትዘጋጃለች። ደሪን እየጠበቀች ነው። ሜሪያም ክፍል 18 ይህን ይመስል ነበር። በቀጣይ ክፍል እስከምንገናኝ ሰላም ቆዩ።